ይሄ ነገር እስከ መቼ መሰለ በእንደዚህ አይነት መልኩ የሚቀጥለው? ደፋር ሆነን የአዲስ አበባን ጉዳይ መዋቅራዊ ችግር መሆኑን አምነን መዋቅራዊ በሆነ አይነት መልኩ መፍትሄ ለመስጠት መዘጋጀት እስካለብን ጊዜ ድረስ ይሄ ነገር ይቀጥላል። የአዲስ አበባ ጉዳይ ትልቅ ድፍረት የሚፈልግ ጉዳይ ነው። በጣም ትልቅ፣ በተለይ ደግሞ አሁን ለውጡን እየመሩ ላሉ አካላቶች ትልቅ ድፍረት የሚፈልግ ጉዳይ ነው። በጭራሽ የአዲስ አበባ ጉዳይ አጀንዳ እንዲሆን አይፈልጉም። በጭራሽ። የነ እስክንድር እስር እኔ ከዚህ ጋር የማያይዘው ነው። ባልደራስ ላይ በዛ ደረጃ በመንግስት በኩል እንቅስቃሴ ሲደረግበት የነበረው የአዲስ አበባ ጉዳይ አጀንዳ እንዲሆን ስለማይፈልጉ ነው። አጀንዳማ እንዲሆን የማይፈልጉበት ሁለት ምክንያት አለ። አንደኛ ነገር እነዚህ አካላቶች ማህበራዊ መሰረታቸውን ብትመለከተው ማህበራዊ መሰረታቸው ያው ኦሮሚያ አካባቢ ላይ ያለ ነው። እዛ አካባቢ ላይ ያለው ፖለቲካ የሚያጠነጥነው አዲስ አበባ ላይ፣ አዲስ አበባ የኛ ነች ከሚል የባለቤትነት መብት ጋር በተያያዘ ማለት ነው። ለዚህ አካል መልስ መስጠት እኮ አለባቸው። የግድ እኮ ነው። ይህንን አካል በተወሰነ ደረጃ መጥቀም አለባቸው አዲስ አበባ ላይ በሚመለከት ማለት ነው። በነገራችን ላይ እንደውም ስለ ቤቱ ስታነሺ አሁን ከተማ አስተዳደር ላይ ያለውን ቅጥር እኮ ብታየው ሙሉ በሙሉ በጣም በሚያስገርም ሁኔታ ነው ቅጥር እየተካሄደ ያለው። በጣም በሚያስገርም ሁኔታ እንዲህ ባፈጠጠ በሚታይ መልኩ ማለት ነው። አማርኛ ቋንቋ በስነ ስርዓት መናገር የማይችሉ ሰዎች ናቸው እየተቀጠሩ ያሉት። ምናልባት በቀጣይ ኦሮምኛን አዲስ አበባ ላይ የስራ ቋንቋ ማድረግ ካልቻለን እነዚህ ልጆች መስራት የሚችሉ አይመስለኝም። ያን ሁሉ እስከ ማድረግ ግዴታ ሊሆንብህ ይችላል። አማርኛ በትክክል መናገር የማይችሉ ልጆች ናቸው። እንግዲህ እዚህ ቦታ ላይ ደግሞ አዲስ አበባ ላይ ደግሞ በአማርኛ ነው የስራ አገልግሎት ሊሰጥ የሚችለው ማለት ነው። እና በዚህ ደረጃ ነው እየተንቀሳቀሱ ያሉት። ይሄ ማህበራዊ መሰረታቸውን ለማስደሰት ሲሉ ምንጊዜም ቢሆን የሚሰሩት ጉዳይ ይሆናል። ይሄ ሲሆን የአዲስ አበባ ሕዝብ ዝም ማለት አለበት። ዝም ማለት አለበት። ምክንያቱም ዝም የማይል ከሆነ አንደኛ ስራውን መስራት አይቻልም። ስለዚህ የራሳቸውን ማህበራዊ መሰረት ነው ሊያስቀይሙ የሚችሉት። የአዲስ አበባ ሕዝብ ዝም ማለት አለበት። ሁለተኛ የአዲስ አበባ ጉዳይ ሲነሳ ራሱ ብልጽግና ነው ለሁለት የሚሰነጠቀው። በአዲስ አበባ ጉዳይ ላይ ትልቅ ልዩነት ነው ያለው። ትልቅ ልዩነት ህዝቡን ብቻ አይደለም የሚያስነሳው፣ እዛ ውስጥ ያለውን ክፍፍል ራሱ በጣም የሚያሰፋና አጋልጦ የሚያሳይ ነው የአዲስ አበባ ጉዳይ ሲነሳ ማለት ነው። ካየህ ራሳቸው ውስጥ ነው ንትርኩ ሁሉ የሚጀምረው። በባለስልጣናት ደረጃ ነው የሚጋጩት። ትልቅ ልዩነት አለ። ለዛ ነው እንግዲህ የባልደራስ ድምፅ እንዲታፈን ይፈለግ የነበረው። በአጠቃላይ የአዲስ አበባ ድምፅ እንዲሰማ አይፈለግም በዚህ ረገድ ማለት ነው። ችግሩን ደግሞ ስታየው ይህ ዕለት ተዕለት የሚሆነው አይደለም፣ ነገም የሚቀጥል ነው ይሄ ነገር ማለት ነው። በነገራችን ላይ ብዙ ነገሮችን ማቅረብ ትችላለህ። አዲስ አበባ ላይ እየተሰራ ያለ ከተረኝነት ጋር በተያያዘ እየተከናወኑ ያሉ ተግባራቶችን ብዙ ማንሳት ትችላለህ። እነዚህ ነገሮች ግን ችግሩ መዋቅራዊ መሆኑን ተገንዝበን መዋቅራዊ የሆነ መፍትሄ ለመስጠት በድፍረት ቁጭ ማለት እስካልቻለን ጊዜ ድረስ እንደዚሁ በአስተዳደሩና በህዝቡ መካከል አለመተማመን ኖሮ ይቀጥላል። አለመተማመን ኖሮ ይቀጥላል ማለት ነው። እና እኔ እንደዚህ መፍትሄው ይሄ ነው የሚመስለኝ ማለት ነው። በድፍረት የአዲስ አበባን ጉዳይ በድፍረት ቁጭ ብለን ማውራት መቻል አለብን። እንዳይደፍሩ የሚያደርጋቸው ብዙ ነገር አለ። ከማህበራዊ መሰረታቸው ጋር ነው ፊት ለፊት የሚጋጩት። እሱ አስቸጋሪ ነው። ራሳቸው ውስጥ ያለውን ስንጥቅ ነው አጋልጦ የሚያሳዩት። ስለዚህ የአዲስ አበባ ጉዳይ ላይ አዲስ አበባን እየመሩ ያሉ አካላቶችና ከሌሎች ፖለቲካ ኃይሎች ጋር ቁጭ ብሎ ለመነጋገር ትልቅ ድፍረት የሚጠበቅባቸው ነው የሚመስለኝ ማለት ነው። ግን እንደዚህ አይነት ነገሮች በነገራችን ላይ ብንተችም የሚቀር ነገር አይደለም። ስለዚህ ሚዲያም ላይ ብንተቸውም የሚቀር ነገር አይመስለኝም እንደኔ ማለት ነው። እና እኔ ነገርየው ስህተት መሆኑን ማንም ሰው የሚያውቀው ነው የሚመስለኝ። እንደው በተለየ መልኩ ማየት ነው የምፈልገው። እንደዚህ አይነት ነገሮች አሁን ሲኖሩ አዲስ አበባ ላይ ያለው ጉድለት የሚታይ ይመስለኛል። የአዲስ አበባ ሕዝብ ጥያቄውን የሚያቀርብለት አካል እንደሌለው መገንዘብ ይጀምራል። ጉድለቱ ይታየዋል ማለት ነው። ይሄ ጉድለት አልታየውም የአዲስ አበባ ሕዝብ፣ ይሄ ጉድለት አልታየውም። የእሱን ጥያቄ ጥያቄ ብሎ ለሚያቀርቡ አካላቶች ሲሰጥ የነበረው ምላሽ ስህተት ነበረ እና እንደዚህ አይነት ነገሮች ይሄንን ጉድለት የሚያጋልጡ ይመስለኛል። በነገራችን ላይ ባልደራስን የወለዱ ይሄ ጉድለት ነው፣ ይሄ ክፍተት ነው የወለደው ማለት ነው። እንግዲህ ወይ ሌላ ባልደራስ ይወልዳል አሊያም ደግሞ የነበረውን ይመልሳል። ስለዚህ እንደዚህ አይነት ነገሮች እንደኔ ብንተችም የሚቀሩ አይደሉም። ግን የሚፈጥሩት ግን ሌላ በጎ ነገር ግን አለ። ራሱ ህዝቡ በተደራጀ መልኩ መብቱን እንዲጠይቅ ሊያስገድደው ይችላል። ስለዚህ ከመተቸት ይልቅ ይሄንን መልእክት ማስተላለፍ ነው የተሻለ የሚመስለኝ እንደኔ።